ልደቷ ነው ፍቅርዬ።
መልካም ልደቷ ነው ይላል። እስካሁን መልካም ልደት አላለኝም።
እንዴ እስካሁን እያልኳት ነበር።
እስካሁን አላለኝም።
እስከዚህ ሰዓት ልደቷ ነው እንግዲህ happy birthday አላልኳትም። እውነት ነው። እንኳን ተወለድሽልን። እንኳን
ናችሁ። እኔ በጣም ደህና ነኝ። እኛ በጣም ደህና ነን። ባላችሁበት ሰላማችሁ ብዝት ይበልልን። እንግዲህ ያው ሁላችሁም
አማሽ አትበሉኝና የለምለም ወንድም በጻፈው text አብርሽ እና የአብርሽ አድናቂዎች ትንሽ ደስ አላላችሁ ማለት ነው። በነገራችን ላይ አታውቁም እንጂ በጣም የሚወዳታል ማለት ነው። ማለት በቃ ይወዳታል። ግን ፉፉዬ በጣም እኮ ነው የምታሳዝነኝ ማለት እኔ እንጃ በቃ እኔና ፉፉና ፍቅር በአንድ ቢጋቡና አብረው ቢኖሩ ደስ ይል ነበር። ግን ያው ልዩነት አለ። ቢሆንም ምንም ማድረግ አይቻልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። የእኔ ዛሬ የመጣሁበት ጉዳይ ማለት ነው የለምለም ወንድምን የማታውቁት የላችሁም። እሱ በጻፈው text ና በአድናቂዎቹ የሚሰጡት አስተያየት ማለት ነው። በነገራችን ላይ ለሴት ልጅ ያለው ክብር oh my God ነው። በቃ እንግሊዘኛ ብችል ኖሮ በእንግሊዘኛ ነው የምገልጽለት። በቃ oh my goodness ነው በቃ ወደ ቀልዶ ከቀልዶ ልውጣና ማለት ነው። በቃ ማለት በጣም ነው treat የሚያደርገው
ከፍቅር ጋር እያለ ታፈቅረው ነበር አብርሽን ማለት ነው። አዲስ አበባ ሲመላለስ አብረው ቪዲዮ ይሰሩ ነበር።
ያደንቃታል።
እህቷ የእሱ እህት እዛ ስለነበር ያን አይነት በደል ሰርቶባት እንኳን ምንም ሳይመስላት ጠንካራ ሁና
ማለት ነው። በቃ እኔ ያለሁልህ አይዞህ፣ በቃ መልከት በለኝና በቃ እኔ ያለሁልህ አይዞህ አይዞህ።
በጣም ጀግና
እኔ በጣም ነው የሚያሳዝነኝ ፉፉ በነገራችን ላይ እና ፍቅር በጣም ጀግና ሴት ናት። ጠንካራ ናት። በጣም በጣም ሰርታ የምትለወጥ ለትልቅ ደረጃ መዳረስ በጣም ጠንካራ ናት። በጣም በጣም በቃ I know በጣም ጠንካራ ናት ከምንም በላይ እና ያንነቷን አደንቅላታለሁ። እናንተ የማን አድናቂ ናት? ትናንት ያሳለፈችው ህይወት ማንም ሰው አያሳልፈውም። 5 ዓመት ቀላል አይደለም። እኔ ይሄን ስላችሁ የፍቅርን ደግነት ፍቅር ምን ያህል ደግ እንደሆነና ሰጭ እንደሆነ ጠንካራ እንደሚያደርግ በፍቅር መማር ይቻላል። እና በጣም ጠንካራ ልጅ ናት። I know እኔ ሌላ ምንም አላደንቃትም። ጠንክራ ስራ የምትሰራ ሴት፣ ጠንካራ የሆነች ራሷን የምትችል የማትዳከም፣ በትናንት ህይወቷ የማትብሰለሰል ሴት አድናቂ ነኝ። ማንኛውም ትሁን ማንኛውም ትሁን። እኔ ሩታን የምታናደኝ መነፋረቅ፣ አብርሽ ትቶኝ ሄደ፣ አንተ እኮ ማለት ዛፉ አጠገብ እኮ ነው ትዝታችን፣ ድንጋዩ እኮ ነበር ትዝታችን። የቀራት ሸለቆ ነገር ሸለቆ ስላ የአዲስ አበባ ልጅ ስለሆነ ሸለቆና የሆነ ጉድጓድ ነገር ምናምን ምናምን ስለማታውቅ ነው እንጂ ጉድጓዱ እኮ ነበር እዛ ገባንበት፣ ገብተን እኮ ወጣንበት፣ ከዛ ከሸለቆው ከዛ ከዛፉ ማለት ትጀምር አረጋት ነው የሚጠፋ። በቃ ንፍርቅርቅርቅርቅርቅርቅ ምንድን ነው እንዴ? ፍቅር እኮ ትቶ እንኳ ቢሄድ እንኳ አብሮ መሆን ትቶ እንኳ ቢሆን ለእሱ ደግነት የሚመኙት አይነት ህይወት እንጂ እንደዚህ ልትት በቃ ያላንተ ህይወት የለኝም እንዴ! ይህ ውሸት መሆኑ በጣም ነው የሚያስታውቀው። የሆነ ተመካክረው እየሰሩ የውሸት መሆኑ still በጣም ነው የሚያስታውቀው። ምክንያቱም እንደዚህ አይነት መነፋረቅ ተበጃይታ ምናምን ከዛ ፀጉሯን አስራ እንደዛ እና ፍቅር ግን 5 ዓመት የለፋችበት ህይወቷ ብዙ የልጅነት ፍቅሯ፣ የልጅነት ፍቅር አይረሳም። የልጅነት ፍቅር ይሁኔ ለራሱ ቁሜ እየተንገበገብኩ ተው፣ የልጅነት ፍቅር አይረሳም። ከምሬ ሳቅ የመጣ የልጅነት ፍቅር ከምር አይረሳም። የልጅነት ፍቅር አይረሳም። እና የልጅነት ፍቅሯን እኮ ነው በቃ እየተጫወቱ እየቧረቁ እንደዚህ ለባብስ አይደለም የሚወዳት ንጹህ ንጹህ በቃ የሆነ ታውቃላችሁ፣ ያንን ፍቅሯን ነው የተወችው። ያንን ፍቅሯን ትታ እንደገና አንድ ብላ እየጀመረች ላይ ጠንካራ ሴት ናት፣ ከምንም በላይ ማለት ነው። ራሷን የምጠብቅ ቆንጅዬ ናት። በቃ በቃ ማንኛውም ሰው የሚመኛት አይነት ሴት ናት። ጠንካራ ሴት ሁልጊዜም በነገራችን ላይ መልክ ሳይሆን ጥንካሬ ሁሉም የሚመኛት ናት እና ይሄነቷን አደንቅላታለሁ። እና እንደገና ደግሞ ወደ አብርሽ አባት ወደ ጋሼ ስመለስ ሽማግሌ ሂጃለሁ ብለው ነበር ማለት ነው። በእርጅና ክርስትና አለች አያቴ። ምንድን ነው እንደዚህ እንደው ሰው እኮ ትልቅ ሰው ነዎት ማለት በቃ እንዴ ትልቅ ሰው ሲሆን እኮ በቃ ኧረ እኔ በቃ በቃ አረዳ በቃ ይቅርብኝ ይቅርብኝ።
እና ሁልጊዜም ቢሆን ጠንካራ ሴትን ጠንካራ ነሽ ብላችሁ ማድነቅ አለባችሁ። በቃ ጥንካሬዋን፣ በቃ ጠንካራ እንደሆነች ለ idea ነው። አይ በፊትም ፍቅረኛ አይደሉም ምናምን እና እነሱ ፍቅረኛሞች ካልሆኑማ ሩታና አብርሽን ፍቅረኛሞች አይደሉም ማለት ነው። እየተላላጡብን ያው ዶላር እየሰሩብን ነው። ይስሩ፣ ምን ችግር አለው? መቼም የመዳም ቅመሞችን እያጃጃሏችሁ ነው። እኔ ግርም የምትሉኝ ማለት ነው እንደው አማሽ አትበሉኝና ሸቃሎች፣ ሸቃላ በቃ ሸቃሎች ምን አስባችሁ ነው እኛን የማታግዙን? ስንት የሚታገዛለ ማለት ነው። Data እየሞላ ዩቲዩብ የሚሰራ አብርሽ ሲባል ቂጣችሁን ጥጣችሁ ጦጦጦጦጦጦጦ እንዲሁ ነው የሚቆላችሁ። በቃ አብርሽን ሩጫ ሩጫ የመዳምን እቃ ጨርሳችሁ ብርጭቆውን ጨርሳችሁ እንደው ከግድግዳ ጋር ታጋጫችሁ መዳምና የአብርሽ ቪዲዮ ለቀቀ ስትባሉ የሚያረጋችሁ ነው የሚጠፋችሁ። በቃ የሚያረጋችሁ ግን እሳ እኛሳ ማለት ነው እኛሳ ሚዲያ ላይ አምጥተው ሚዲያ ላይ ሚዲያ ላይ አምጥተው እኛ ስናማቸው ወይም በእነሱ ይሄ ትክክል ነው፣ ይሄ ትክክል አይደለም ብለን ቪዲዮ ስንሰራ ለምንድን ነው እንደዚህ የምታደርጉት? ለምንድን ነው የምታሙት? ምናምን እና ሂደሽ የሚላላሱትን እየተላላሱ ስታያል ነበር እንዴ? አንቺ ተሸፍነሽ፣ አንቺ ሙስሊም ሆነሽ እና የቤታቸውን ገመና እኮ idea ማለት እንድናይላቸው አስተያየት እንድንሰጥ እንጂ የቤታቸውን ገመና እየተላላሱ እዛው መላላስ ዘግተው በራቸውን መላላስ እኮ ይችላሉ። እነሱ እንዲታይላቸው ነው አይደለም የሚልኩት። ስለዚህ እኛ ደግሞ በእነሱ አስተያየት እንሰጣለን። እናንተ ሂዳችሁ ተላላሱ፣ ምን ተዳረጉ አተዳረጉ እያላችሁ፣ ምን አደረጉ እያላችሁ ቂጣችሁን ጥላችሁ የመዳምን ሩዝ እንትን እያላችሁ የመዳምን ሩዝ እያቃጠላችሁ ሂዳችሁ እዛ ጋር አይናችሁ እስከሚመግል ድረስ ስትከታተሉ የምትኖሩት እናንተ አይደላችሁ? እኛ idea ስንሰራ ለምንድን ነው መታችሁ እንትን የምትሉት ማለት አስተያየት የምትሰጡት? ትገርሙኛላችሁ። በቃ የሆናችሁ አላችሁ እንደ አንዳንድ ማሾካካዎች ጥሎባችሁ እንደተንሸዋከካችሁ ነው እድሜ ልካችሁን። በቃ ማለት በቃ የሆነ የሚረዳና የማይረዳ ሰውን አታውቁ፣ የሚታገዝና የማይታገዝን አታውቁ። ዝም ብላችሁ በዘፈቀደ የምትዞሩ አላማ የሌላችሁ አላችሁና እናንተ ደግሞ ለእኔ ለእናንተ ምንም ቦታ አልሰጥም ማለት ነው። ያ ማለት በጣም ነው የምወዳችሁ ማከብራችሁ፣ ግን ለእናንተ ቦታ አልሰጣችሁ እና ወደ ጉዳይ ስገባ እኔ ፍቅርን ማደንቅባት ጠንካራ ስለሆነች፣ ራሷን ስለመሰለች፣ በራሷ idea ስለመጣች እና ስለመጣች ብቻ ነው።
ይቻለም ሴት ልጅ ባትኖርባት ጨለማ ነበር እንደሚባለው ሁሉ ለራስሽ ጨለማም ሆነ ብርሃን የምትሆኚው አንቺ ነሽ። ብርሃኗም ጨለማዋም ራስሽ እስከሆንሽ ድረስ ራስሽን ማብራትም ሆነ ማጥፋት የምትችይው ራስሽ ነሽ። ከማንም ሰው ጋር ባለመወዳደር፣ ማንንም ባለመምሰል በራስሽ መንገድ ስትጓዥ ጨለማና ብርሃኑን ለይተሽ ራስሽ ብርሃን ትሆኛለሽ። ከማንም ጋር ለመወዳደር ስትዘጋጅ ግን ጨለማውም ብርሃኑም ጠፍቶብሽ ከመሀል መንገድ ትቀሪያለሽ። ያቺ ሴት መሆን ትፈልጊያለሽ? ካልሆነ ተነሽ ንቂ።